መሀረቤን ያያችሁ እያላችሁ በልጅነት ትዝታ ተጫውታችሁ ከነበር ይህንን መጽሐፍ ርዕሱን ስታዩ መቼም ወደ ልጅነት ትዝታ መመለሱ አይቀርም። መሀረቤን ያያችሁ የሙሉጌታ አለባቸው የአጫጭር ትረካዎች ስብስብ መጽሐፍ ነው። ዛሬ በኤልዳ ኮርነር አፍታ የነፍስ ቆምታ አድርገን በወደድነው እያነበብን እንጨዋወታለን። እንግዲህ መሀረቤን ያያችሁ ገነቴ በተባለች አካባቢ ላይ ነው ሙሉ መጽሐፉ አጫጭር ትረካዎቹ ሰብሰብ ብሎ የተጻፈው እና ገነቴን ገነት አድርጎ ስሏታል ሙሉጌታ አለባቸው። እንዲያውም ሲጀምር የሰሜን ነፋስ ሆይ ተነስ፣ የደቡብ ንፋስ ና፣ በገነቴ ላይ ንፈስ፣ ሽቱም ይፍሰስ ይላል ከመኃልየ መኃልይ ዘሰሎሞን ወስዶ። እንዲሁም ከቅዱስ ቁርአን ቀጥተኛው መንገድ ምራን፣ የእነዚያም በእነርሱ ላይ በጎ ያልክላቸው በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትም ሰዎች መንገድ ይላል። እንግዲህ በለስ አልባ ገነት የሚላትን ገነቴን አወቃቀሯን ወይም የቦታውን ስያሜ አሰጣጥ ከራስ አሊ ከተነሱበት ጊዜ ጀምሮ እሳቸው ነግሰው የቦታዎቹን ስያሜ እየሄዱ እየቀያየሩ ከዚያ የገነቴንም አካባቢዎችና ስፍራዎች እሳቸው እንደቀያየሯቸው ምናብም የታከለባት ተረኩን አስቃኝቶናል። ትልቁ ራስ አሊ በነገሱበት ዘመን ከዘመኑ በ13ኛው ወር ከወሩም በ6ኛው ዕለት በአሽከሮቻቸው ታጅበው ባቆሟት ደብር ስም ገብርኤል ተራራ እየተባለ የሚጠራው ጋራ አናት ላይ ዳንገላሳ እየጋለቡ ወጡ። ክረምቱን ደብረ ታቦር አሳልፈው ራሳቸው ራስነታቸው በቅርቡ የተቆረቆሯት ገነቴ መቅናቷን ለማየት ወዲያውም እንቁጣጣሽን ለማክበር ከተመለሱ 2-3 ቀን ቢሆናቸው ነው። መጋል ፈረሳቸው ላይ ሆነው በከፊል የተፈታ የነጭ ሐር የጥምጣማቸው ጉንጉን አየር ላይ እንደ ባንዲራ እየተውለበለበ እጀታው ከአውራሪስ ቀንድ የተበጀ ሻምላቸው ጎናቸው አንጠልጥለው ከመጠሪያ ስማቸው ቀጥሎ ከንስሐ አባታቸው የምታጣላቸው ሙስባህ ደረታቸው ላይ እየዘለለች ጋራዋ አናት ላይ እንደደረሱ ከደጀ ሰላም በጓሮ በኩል ያለች ሜዳ ላይ ቀይ ለስላሳ ካሌም ተነጥፎላቸዋል። ቀይ ድባብ ተይዞላቸው አረፍ አሉ። ከቅምቅም አያታቸው ከሼህ ዑመር ሲወርድ ሲዋረድ የመጣውን የወርሲዎች ንግስና ምልክት የሆነውን የብር ዘንግ በእጃቸው ጨብጠዋል። አረንጓዴ ፈርጥ ያላት የብር ሳንኬቶ የማርያም ጣታቸው ላይ አንጠልጥለዋል። የብር እርኮቱንም ይዞ የቅርብ አሽከራቸው ዲበኩሉ አጠገባቸው ቆመዋል። ከጋራው ስር እንደ ነዳይ ልብስ እዚህና እዚያ የተረፈ ባዘቶ ደመና የለበሰች ከደመናውም ስር ለጋስ ክረምት አረንጓዴ የውስጥ ልብስ ያጎናጸፋት ገነቴ ያልበሰለች የጳጉሜ ፀሐይ ላይዋ ላይ እንደ ወርቅ ውሃ የፈሰሰባት ለመሳል እንደተዘጋጀች ቆንጆ በጥልቅና በጸጥታ በእርጋታ ተቀምጣለች። እንደ ሳዶላ ደረት እዚህና እዚያ ጉች ጉች ካሉት አዳዲስ መንደሮች የኩበትና የወይራ ጭስ ወደ ሰማይ እየተንቧለለ ከጭጋግ ይዋሃዳል። በቅርንጫፎቻቸው ያንጠለጠሉት ቡክክ ብሎ የበሰለ ፍሬ ያጎበጣቸው የእንኮይና የመንደሪን ዛፎች ስር ወፈገነት ጣዖሶች ያስካካሉ። ጥርኞች ይሯሯጣሉ። ቀፎም ሞልቶ በየሐመልማሉ ቅርንጫፍ የሚጠባጠብ የጫካ ማር የሚሰሩ ንቦች በታታሪ እግሮቻቸው ከጽጌይቱ አውሊ ይለቅማሉ። አልፎ አልፎ በእርጋታ ሽው ብሎ የሚያልፈው ደርባባ ንፋስ ከከሴ ዛፎች ቅጠል፣ ከአበቦች ወለላና ከጥርኞች ጉያ ሽቶ እየለቀመ እንደ ጽንሃ ማለፊያ መዓዛን ይነሰንሳል። ከገዲዎች፣ ከሶረኔዎች፣ ከከንበለል ወፎች መዝሙር በቀር ኮሽታ አይሰማም። በአረንጓዴው ጸጥታ መካከል ሸሌ ወንዝ የመቻሬን ሜዳ ወደ ግራ ትቶ እንደ ጠገበ ዘንዶ እየተጠማለለ በእርጋታ ያልፋል። በስተቀኝ በኩል ራስ አዋጅ የሚያስነግሩበትና ገነቴ ገበያ የሚሉበት ኮረብታ ላይ ከከብት ተራ አለፍ ብሎ በንጉሱ ትዕዛዝ እየተሰራ ያለው ኪቢቃሎ ሚካኤል ቤተክርስቲያን አዲስ ጉልላቱ እንደ ብር ንጥር ያበራል።
በጥቅጥቅ የዋንዛ፣ የወይራ፣ የዝግባና የከርቤ ጫካ የተሸፈኑ ሁለት ሶስት አምባዎች እዚህና እዚያ አጎጥጉጠዋል። ራስ ከተቀመጡበት ጋራ የሚፈልቅ እንደ ወንዝ የአሬራ ፏፏቴ መስሎ በንጥፍ ድንጋይ ላይ እየተንሸራተተ ይወርዳል። ከሩቅ ላለ ሰው ከዝምታ በቀር ምንም አይሰማም፣ አይታይም። ራስ አሊ አንድ አይናቸውን ጨፍነው ከእንግሊዝ ንግስት በተላከላቸው አቅራቢ መነጽር ይቺን በለስ አልባ ገነት በተመስጦ ሲቃኙ ቆይተው ከህልም እንደ መባነን አይነት በለሆሳስ ተናገሩ። ንሳ በል መንጎልህን አውጣ። ወደ ጸሐፊ ትእዛዛቸው ዞር ብለውም ሳያዩ እዛች የተዠረገገ ወይራ ያለባት ጉብታ ማን ነው የሚኖርባት? ዲንሳ የሚባሉ የአገር አድባር ናቸው ጌታዬ። ብርዝ የተሞላ የብር ኮዳቸውን ይዞ የቆመው አሽከር ይመልሳል። አባ ዲንሳ ሰፈር ብለነዋል። ጸሐፊ ትእዛዛቸው ብዕሩን ከሉስ ነክሮ በአማረ የእጅ ጽሕፈት የራስነታቸውን ቃል መዘገበ። እዚያስ ከጉብታው ስር ያለችው ሜዳ አልተያዘች እንደሆነ ፈረስ ማልመጃ ትሆናለች። ለፈረስ መግሪያ በላት። ተሜዳዋ ዝቅ ብሎ ያለው ጫካ መልካም የማገዶ እንጨት ያለው ይመስላል። ቄሶች ሙጋድ የሚሰበስቡበት ነው እሱ። ሙጋድ አሉ ራስ አሊ በተመስጦ ውስጥ ሆነው። አቅራቢ መነጽራቸውን ጭጋግ ስለሸፈነው ከዓይናቸው አንስተው ከአናታቸው በቀኝ በኩል በተንጠለጠለው የሐር ጥምጣማቸው አጸዳዱት። የብር ዘንጋቸውን አንስተው ጠቆሙ። እዚያስ እዚያ ማን እንደሰፈረ እንጃ ጌታዬ። ተሱ ግርጌ ግን ደፋር ጦረኞቻችን ጉግስ ይለማመዱበታል። እሱን ደፋርጌ እንለዋለን። ከሱ በታች ያለው እንኳ ከትናንት በስቲያ የገባንበት መንገድም አይደል የጎንደር መውጫ ነው። ጎንደር በር በለው እሱን። ምንድነው ጭጋግቴ? አምጣልኝ እስቲ መሐረቤ። ዲበኩሉ ነጫጭ ነጠብጣብ ጣል ጣል ያደረገበትን ጥቁር መሐረብ ከሙዳ አውጥቶ እንደከበደ ሁሉ በሁለት እጆቹ ይዞ አቀበላቸው። ትጉ ጸሐፊ ትእዛዝ ከስር ከስር እየተከተለ በይዥ ብራና ላይ ይከትባል። እኔ እንግዲህ ስወለድ ጀምሮ አሊ ነኝ። አሁን ሁለት ጠጉር አብቅዬ ስሜን ብቀይረው እሽ ብሎም አይያዝልኝ። እንደው ቀየርሁት ብል እንኳን መቼም ስም ያለው ሞኝ ነው። አሊ ስባል ለበይክ ማለት አይቀር የሚሉት ለራሳቸው አዲስ ስም ማውጣት ያልወደዱት ራስ ድፎ እንኳ ሳይቆርሱ ባንዲት ኮዳ ብርዝ ለገነቴ ሰፈሮች እንዲህ እንደ ዘበት አዳዲስ መጠሪያዎችን አስቀመጡ። በግራ እጃቸው መነጽሩን ይዘው በቀኛቸው መሐረቡን ለዲበኩሉ እየመለሱ ተናገሩ። ከዚያ ከሸሊ ወንዝ ማዶ ካለችው ግራር በላይ ያለውን ጉባ ላፍቶ የሚሉትን መንደር እንዳለ ተዉት። ይልቅ ባሻገር ያለችው ዱባ ላይ ጉባ አርጃ ማርያምን ያነጹልኝን ሙያተኞች ሸክፉና አንድ ደብር ይተከል። ፀሐዩ አባቴ ተክለ ሃይማኖት ያረፉበት። ነገሩ ሁሉ ራስ እንደፈቀዱት ሆነ።